እሺ mission አብረን እንሰራለን።
Captain, it's your airplane. You fly the approach and I'll handle the radios. Keep it straight and level until we get our next instructions from Quito Approach.
747 ነው። ትልቅ ጀት ነው። ይህን ለማሳረፍ ነው የምንጥረው። እስቲ እዛም ውስጡ እናያለን።
The ceiling is high today, so we can expect a visual approach. The airport's only a few miles ahead of us, but the controller will vector us out to the south and give us a right turn to line up with runway 35. The airport elevation is 9,228 feet.
እንደምታዩት flight plan ኑም ገብቷል። Plane ኑ ነጩ ላይ የሄደ ነው። ወደ ግራ እንታጠፋለን ማለት ነው።
Global Freightways 397 Heavy, reduce speed to 210 knots.
Speed
Back to 210, Global Freightways 397 Heavy.
210 እየቀነሱ
Bring the throttles back a bit and slow to 210 knots.
ለ clarity ሲባል እንደዚህ እየነጥሎ ነው ቁጥሩ የሚናገሩት ትራፊኮች ማለት ነው። 210 ነው የሚሉት። 210ን አስገብቻለሁ። ፍጥነቱ
Global Freightways 397 Heavy, turn right heading 150. Descend maintain 12,000.
Right to 150, down to 12,000, Global Freightways 397 Heavy.
150 ማለት ነው 150
Okay, turn right to 150 degrees and descend to 12,000 feet. Maintain 210 knots during the descent.
Okay, 12,000 ከ17,000 እየቀነስኩት ነው። ያው autopilot ኡ ላይ ስሞላው ይገባል ማለት ነው። Okay, እስቲ መቀን እየቀነሰ መሆኑን ደግሞ እዚህ ላይ check እናደርጋለን። ያው እዚህ ጋር አለ።
We're a little fast. Slow to 210 knots.
አዎ፣ 225 ነው። በጣም fast ነው። ትንሽ speed brake እያረኩበት ነው። Speed brake ከውስጥ ስነካው ይሁት speed brake ወደታች ያወረድኩት ይሄ ነው ማለት ነው። ይሄ ማለት ነው። እንደዚህ እንደዚህ የማደርገው ስጫነው ከኋላ እዚህ ክንፉ ላይም እንደሚከፈት ወደ ላይ ክንፉ እንድታዩት ፈልጌ ነው። አጥፍቼዋለሁ። እንግዲህ እንማማራለን ማለት ነው። ይሄ 210 speed ኡ ተስተካክሏል። 15 ጫማ ላይ ነው እንደምታዩት እየወረደ ነው። እዚህ primary display ላይ ነው ያየነው። እዚህ ጥግ ላይ auto የምንሞላው እዚህ autopilot ኡ ላይ እንደዚህ እየሞላሁት ነው ማለት ነው። ሌላ ትዕዛዝ እንጠብቃለን። ይኸው የሚጮኸው እየወረድኩ ስለሆነ እግር ባለመዘርጋቱ የመሳሰሉት የማስጠንቀቂያ ድምፅ ነው። እስቲ ከውጭ ደግሞ ያለው ሁኔታ ላይ የ flight simulator ላይ አሪፍ ነገሩ ከውጭም እያያችሁ ምን ሲሆን ምን ይሆናል የሚለው ለመማሪያነት በጣም አሪፍ ነው። ይሄ እንግዲህ ቦይንግ 747 ነው። Global ይሄ እንግዲህ የእቃ ማጓጓዣ ነው። ይህ እንግዲህ ነዳጅ ምናምን የሚጨምሩበት የሚቀንሱበት ነው። ይሄ ነጩ ይሄ ከ1 እስከ 4 የተጻፈበት። Flap ደግሞ እዛ ጋ አለ። ክንፉን ስናጥፍ ይኸው እዚህ ጋር flap ወደታች ዲግሪውን እየጨመርን እንሄዳለን። ቀጥሎ ያሉት radio communication መሳሪያዎች ናቸው እነዚህ እና እንዲሁም flight management computer FMC አለ እዚህ ጋር። ይሄ ካልኩሌተር የሚመስለው ውስጡ ያለው ጉዳይ ይሄን ይመስላል። ይሄ መሪው ነው። መሪው ደግሞ ያው የተለያዩ
1,000 to go. Get ready to level out to 12,000.
ይሄ መሪው ነው። 1,000 ላይ ይቀረናል። 12 ልንሆን 12,000 ላይ የወረድን ስለነበር 1000 ይቀራል ነው ያለው። እሺ እሱ እናያለን። በቃ ይሄን ይመስላል። ወደ ሌሎች ትዕዛዞች እንጠብቃለን። ይህን ያህል ከላይ ደግሞ የተለያዩ መሳሪያዎች ከላይም ጣራውም ላይም አሉ። የ copilot ኡ መቀመጫ ነው እዛ ጋር። በዚህ በኩል ያው የኔ ነው ማለት ነው። እሺ እስቲ አዎ እስቲ አቅጣጫችንን በተሰጠ መሰረት እየሄድን ነው ወይ የሚለው check ማድረግ አለብን። እስቲ ወደ እዚህኛው ልመልሰውና እቺ ላጥፋትና አዎ አቅጣጫው እንደምታዩት 151 ላይ ነው። እዚህ ጋር ነው፣ እዚህኛ ላይ ነው የምታዩት። ቆይ እዚህ ጋር ላሳያችሁ። Heading ኡን ደግሞ የሚያሳየን ይሄ ነው፣ ይሄኛው መሳሪያ ነው። እዚህ ጋር ሌሎችን ጉዳዮች የያዘ አንድ መሳሪያ አለ። 150 ይሄ ነው ማለት ነው።
Global Freightways Turn right heading
እዚህኛ ላይም አለ።
Okay, 350።
Right to 350, Global Freightways 397 Heavy.
ወደ ቀኝ።
Make a tight right turn now to a heading of 350.
Okay, 350 ወደ ቀኝ እንዲታጠፍ እየሞላሁት ነው። እስቲ ወጣ። እዚህኛው page ላይ ነው፣ እዚህኛው ላይ ነው የጨመርኩት ነው። ከታችም እያያችሁት እንዴት autopilot ኡ እንደሚሰጠው በቀይ ከላይ ስጨምር እንዴት አድርጎ እዚህኛው ላይም እንደሚሰጠው እያያችሁ አብራችሁ። አሁን እንቀጥላለሁ። አልጨረስኩትም። እዚህ ጋር ስጨምር heading ኡን ማለት ነው። እስቲ በዚህኛው እንኳን ብዙ አልተመቸኝም። እዚህኛው ላይ ልምጣ። Heading ኡ 200 350 ድረስ ነው። ይኸው እዚህ ጋር የሰጠሁት ነው። ከታችም እንዴት እንደሚዞር አያችሁት? እንዴት እያላችሁ ነው እንግዲህ የምትማሩት ማለት ነው። ውስጡ 350፣ እሺ፣ 347 አድርጌ እንደዚህ ነው ከታች የሚሄደው። ከውጭ ደግሞ እንደዚህ ነው እየዞረ ያለው። ተራራማ ቦታ ነው በነገራችን ላይ እንደምታዩት። ለ mission ም የመረጡት challenging ስለሆነ ነው ይመስለኛል። እስቲ speed ኡን እንየው አንዴ። ወደ ዋናው speed ኡ ትንሽ ብቀንሰው ከዚህ በኋላ GPS ላይ እንየው። አዎ፣ ወደ runway ው ላይ እንደምታዩት እየዞርኩ ነው። እናስገባው ማን ነው የሚለው ቦታው? አዎ፣ SEQU ማለትም Sierra SE Echo Quebec Uniform ነው። እስቲ activate እናድርገው፣ መስመር ይሰጠናል። አዎ፣ ወደ airport ኡ ነው። እንግዲህ Sierra ምናምን ያልኳችሁ SEQU የሚለውን ነው። እንደዚህ ነው የሚጠራው በእንትን ቋንቋ፣ በ flight ቋንቋ clear እንዲሆን መርከበኞቹ እንደዛ ነገር ይጠቀማሉ። እሺ፣ ስናየው እንግዲህ እየዞርን ነው። ከውጭ ብናየው ይሻላል ለጊዜው። ወደ airport ኡ straight እየመጣን ነው። አዎ፣ እንደምታዩት straight ሆነናል። አሁን ሌላ ትዕዛዝ ዝቅ እንድንልና እንድናርፍ ይሰጡናል ብዬ እጠብቃለሁ። ምክንያቱም vector እየተደረግን ነው። Vector ማለት መመራት ማለት ነው። እዛ አካባቢ ስትደርሱ አንዳንዴ ትራፊኮች ናቸው በዚህ በዚህ እያሉ የሚመሯችሁ፣ vector አደረጓችሁ ነው የሚባለው። ቋንቋውን መረዳት ይፈልጋል። በነገራችን ላይ ሌላ ያልነገርኳችሁ ነገር በኋላ speed brake እንዳረፈ ራሱ automatically speed እንዲይዝልን speed brake አርግ ስንባል የምናደርገው ቦታ speed brake እስቲ ታለች ልፈልጋት። እዚህ አካባቢ ነች።
Global Freightways 397 Heavy, report the runway in sight.
We have the runway. Global Freightways 397 Heavy.
ሪፖርት አድርጉ ተብሏል። Runway ታይቷችሁ።
Heavy, cleared for the visual approach, runway 35.
Okay, clear ተብለናል።
Cleared for the visual, Global Freightways 397 Heavy. Well, there's our approach clearance.
ቀንስ ይችላል።
That's the runway about 10 miles ahead of us.
Okay.
Lower the gear, set flaps 20, and arm the speed brakes. Bring the thrust back and slow to 155 knots as you descend toward the runway.
Okay, gear ዘረጋልን። አሁን ብዙ ነገር ታዟል። ይህን መስራት አለብን።
Global Freightways 397 Heavy, contact the tower.
Gear መዘርጋት አለብን።
Switching tower, Global Freightways 397 Heavy.
ያው እዚህ ጋር ዘርግቼዋለሁ። Descend ማድረግ አለን ወደ 9 runway 9200።
Quito Tower, Global Freightways 397 Heavy with you on the visual, 35. Global Freightways 397 Heavy, wind 340 at 15, runway 35, clear to land. Set flaps 30 and maintain 155 knots.
Flap ስዘረጋ ቆይ ላሳያችሁ። እዚህ ጋር ነው፣ ጊዜ ካልወሰደብኝ በስተቀር እዚህ ጋር ነው flap ኡ። ይሄ ነው flap ኡ።
Clear to land, Global Freightways 397 Heavy.
ይኸው flap ኡን ታያችሁታላችሁ። ወደ ታች እያረኩት ነው።
Final approach checklist.
እስከ መጨረሻው አድርጌዋለሁ።
Flaps set to 30. Landing gear down.
Okay.
Speed brakes armed. Final approach checklist complete.
Okay፣ አንድ እዚህ ጋር pause ማድረግ አለብኝ፣ ምክንያቱም አንዳንድ ነገሮች ማየት አለብኝ። Copilot የሚያስፈልገው ለዚህ ነው። እዚህ ጋር አስቸግሮኝ ነው፣ ቆይቱ ነው። ከውጭ ያው እንደምታዩት flap ኡ ሙሉ ተዘርግቷል። ምንም የጎደለ ነገር የለም። 1007 ላይ እንገኛለን። ግን እዚህ ጋር ትንሽ አቅጣጫውን ማስተካከል አለብን። ወደ runway ው ወደዚህኛው ወደ ትንሽ ወደ 43 ወደ 42 መለስ አድርገዋለሁ straight ለመግባት። አሁን መልሼ ወደዛው መልሰዋለሁ። Yeah፣ አሁን straight ወደ 35 አደርገዋለሁ። ከዚህ በኋላ ምናልባትም autopilot ኡን ባነሳው ሊሻልም ይችላል። እንደዛም ነው የሚታረፈው መጨረሻ ላይ። ሙሉ ለሙሉ በ autopilot ም የሚታረፍበት ጊዜ አለ፣ ግን ብዙ ጊዜ እንደዛ አይደለም። አዎ፣ እንደምታዩት ዝቅ ብለን የመጣ ነው። Speed ኡን ግን አሁንም ወደ 150 ቀንሼዋለሁ። እዚህ ጋር ያልኳችሁ auto brake 3 ላይ ባረገው automatically ከወረድን በኋላ እንዲይዝልን ይሆናል ማለት ነው። አዎ፣ straight መተናል። በጣም ጥሩ ነው። 100 ብቻ ነው ከፍ ያልነው ከእንትኑ፣ 100 ብቻ ነው ከፍ ያልነው። አሁን እሱን ስቀንሰው አብሬ speed ኡንም እንዲቀንስልኝ እዚህ ጋር adjust ላድርገውና የመጨረሻውን altitude 9200 ምናምን ነው። 9200 አድርጌዋለሁ። እንደምታዩት ነው። አሁን እንዳለ autopilot ኡን በሙሉ አነሳለሁ። እዚህ ጋር ያሉትን በሙሉ አጠፋና መሪውን ጨብጠዋለሁ ማለት ነው። በትክክል control ለማድረግ ማለት ነው። አዎ፣ በጣም ጥሩ ነው። ያው ወደ runway ትንሽ ትንሽ ከ runway አርፌ ያለው፣ በጣም በጥሩ ሁኔታ አርፌ ያለው። Reverse thrust አድርጌ ያለው ተመልካቾቼ፣ engine ኡን ወደኋላ ከፍተነዋል። አዎ፣ የሳትኩት ያው እናንተ ጋር ስለማወራ runway ውን ስቼዋለሁ፣ ግን መልሰዋለሁ።
Global Freightways 397 Heavy, welcome to Quito.
Yeah, እንደምታዩት ነው።
Turn left when able and taxi to the gate. Global Freightways 397 Heavy. Nice landing, Captain.
ያው ከሞላ ጎደል runway ላይ በትክክል ባልመጣም አርፈናል። ታዩታላችሁ flap ኡ ምን እንደሚያክል የታጠፈው። አሁን እሱን እየዘረጋ እንሄዳለን። Flap ኡን እስቲ ልዘርጋውና ላሳያችሁ። እንዳለ completely ወደኋላ እንዲነሳ እያደረኩት ነው። Flap ኡ የመንሳፈፍ አቅም ይሰጠዋል። ምክንያቱም እየወረደን ስንሄድ ፍጥነት እየቀነስን ስለምንሄድ ማለት ነው። Mission ስለሆነ ያው success ይላችኋል ትክክል ስትሰሩ። እስቲ ከጎን እንየው። ይህን ይመስላል። Success ን አጠፋሁት። አወራረዱ ጥሩ ነበር። ያው ወሬ ካወራችሁ ያው ትስታላችሁ። ለዛ ነው ማብራራት ሳረግ እንዳለ flap ኡን አሁን አንስቼዋለሁ። Flap ኡ እንድትረዱት ብዬ ነው። እስቲ አሁን flap ኡን እንደገና ልዘርጋውና ሙሉን በ F8 እንዴት እንደሚታጠፍ ተመልከቱት። ክንፉ እንዴት እየታጠፈ እንደሚሄድ አያችሁት? ከዚህ ጋር ነው የሚሻለው። ከዚህ ጋር ጠጋ ላድርገው። አያችሁት? ይሄ ነው ክንፉ flap የሚባለው። እስቲ እንዳለ ላንሳው። በ F5 እንደዚህ ነው የሚነሳው ማለት ነው። ወደ ላይ ዲግሪ አለው። ይህን ይመስላል የዛሬው ውይይታችን። Reverse thrust ያልኳችሁ ነገር ደግሞ ግልጽ ለማድረግ ልክ እንዳረፋችሁ ይሄ reverse thrust ስታደርጉት ክንፉ እንደዚህ ይከፈታል። አያችሁት? አሁን መልሼ ዘጋሁት። ወደኋላ plane ኑን ለማቆም ማለት ነው። Engine ኑ ወደፊት መስራት ወደኋላ እንዲሰራ ያደርገዋል ማለት ነው። ያን የሚያክል እንግዲህ ፍጥነት የነበረው ጀት በአጭር ርቀት እንዲቆም ያደርገዋል ማለት ነው። የሚገርም ቴክኖሎጂ ነው። ይህን ይመስላል እንግዲህ የዛሬው። ትንሽ ወደፊት እንሂድና ይኸው ነዳጁን አያችሁ ሲሰጠው ደስ የሚለው እኮ ከውጭ በምትነኩት ነገር እንዴት react እንደሚያደርግ ከውስጡም ያሳያችኋልና። በነገራችን ላይ ይሄው እዚህ ጋር አንድ ነገር ማሳያችሁ፣ አያችሁ፣ ነዳጁ እንደዚህ ነው ማለት ነው። ከስር ይታያችኋል። ከመሪው ስር በእግር ነው እንግዲህ መሬት ላይ ከወረዳችሁ በኋላ በእግር ፔዳል ነው ወደ ግራ ወደ ቀኝ የምታደርጉት ማለት ነው። ከታች ቆይ አቅርቤ አላሳየኋችሁም፣ ምክንያቱም እየሄድኩም ስለሆነ። ከመሪው መሪው ያው ይሄኛው ለማስነሳት ነው። ከታች ግን እግሬን ወደ ግራ ወደ ቀኝ የማደርግበት ማለት ነው። እዚህ ቆይ እዚህኛው ላይ ነው የሚታየው በደንብ በደንብ ልሳበው እና ይሄ እዚህ ጋር ከስር ከመሪው ስር ዜሮንና ኢንተርን ስትጫኑ እንደዚህ ነው ማለት ነው። እንግዲህ አያችሁት፣ ወደፊት ወደኋላ። ይሄ እንግዲህ መሬት ላይ ካረፈ plane ኑ በ ground ላይ መሪ እንደመጠምዘዝ ማለት ነው። በእግር ነው መሬት ላይ። ያኛው በእጅ የሚጠቀሙት አየር ላይ ነው። ይህ ነው እንግዲህ ዛሬ እንግዲህ ብዙ ነገር ተማምረናል። ካወቅኩት እንደ ጨዋታ እንደ game እያለች ከተማርኩት ላይ አካፍያችኋለሁ። ይህን ይመስላል። መልካም ጊዜ።